ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። ውድ የመሃል ሜዳ ቤተሰቦቻችን፣ የሬዲዮ ፕሮግራማችንን እንድትከታተሉ ከወዲሁ ጋበዝናችሁ። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። መሃል ሜዳ የቤተሰቦቻችን ድምፅ። መሃል ሜዳ። ሰላም ጤና ይስጥልን። የተወደዳችሁ የመሃል ሜዳ ቤተሰቦቻችን እንደምናላችሁ። ዛሬ በኢትዮጵያ እንግዲህ ቀኑ ዕለተ ቅዳሜ ነው። በርካቶች ደግሞ እንግዲህ ቅዳሜና እሁድን እንደ እረፍት የሚጠቀሙበት ጊዜ ነው። በተለይም ቅዳሜ እንግዲህ ግማሽ ቀን በስራ ያሳልፉና ከሰዓት በኋላ ደግሞ እረፍት የሚያደርጉበት፣ እሁድን እንዲሁ ቤተሰብ ከቤተሰብ ጋር የሚጠያየቁበት ጊዜ ነው። በመሆኑም ዕለተ ቅዳሜን እንግዲህ በተለይ ደግሞ በመላው ዓለም ያላችሁ እንዴት እያሳለፋችሁ እንደሆነ በመሀል ሜዳ የሬዲዮ ፕሮግራማችን ላይ ሀሳባችሁን ከታች ልታሰፍሩልን ትችላላችሁ። ጤና ይስጥልን። በመላው ዓለም ሆናችሁ ለምትከታተሉን ሁሉ የአክብሮት ሰላምታችን ይድረሳችሁ። በኢትዮጵያ ውስጥ ያለውን የሕግ ማስከበር ሁኔታ በተመለከተ እንግዲህ ሰፋ ሰፋ ያሉ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እናንተም እንግዲህ ሀሳባችሁን ትዝብታችሁን ከስር በሀሳብ መስጫው ላይ ልታስቀምጡ ትችላላችሁ። አሊያም ደግሞ በኋላ ላይ እንግዲህ በቀጥታ ስርጭት በተለይም ደግሞ ከደሱ ጋር በሚኖራችሁ ጊዜ ማለት ነው ሀሳባችሁን ልታጋሩ ትችላላችሁ። ሀገራችን ኢትዮጵያ እንግዲህ በርካታ ውጣ ውረዶችን ያለፈች ያለች ታሪካዊ ሀገር እንደሆነች በርካቶች የሚስማሙበት ጉዳይ ነው። ሆኖም ግን ሳንካዎቿ አሁንም ከትከሻዋ ላይ ሊወርዱላት ሊራገፉ አልቻሉም። የውስጥም የውጭም ጣቶች ሁሉ ወደ ኢትዮጵያ እየተቀሰሩ ይገኛሉ። በተለይም ደግሞ የውስጥ ያሉ ሳንካዎቿ መቀመጫዋን እየወጓት እንደሆነ በተደጋጋሚ እየተመለከትን እንገኛለን። የጁንታው ስርዓት እንግዲህ ሕግ በማስከበር እርምጃ ከተወሰደበት በኋላ ርዝራዦቹ እስካሁንም ድረስ በተለያዩ አካባቢዎች በተለይም በትግራይ ክልል ማለት ነው ችግር እየፈጠሩ እንደሆነ የሚታወቅ እውነታ ነው። ከዚህ ባለፈ በሌሎችም አካባቢዎች ሕግ በማስከበር ረገድ ላይ የሚታዩ ክፍተቶች እንዳሉ መንግስትም በተለያየ ጊዜ በሚያወጣቸው መግለጫዎችና በተለይም ደግሞ የክልል ርዕሳነ መስተዳድሮች የየክልሎቻቸውን አቋም በሚገልጹበት ጊዜ እየተመለከትን እንገኛለን። ይህ ወዴት እያመራን ይሆን የሚለውንም እንመለከታለን። በተለይም እንግዲህ እስኪ ወደ ጁንታው የህግ ማስከበር እርምጃ በተለይም ደግሞ ከህግ ማስከበር በኋላ ያለውን መልኩ በተወሰነ መልኩ ከህግ ማስከበር በኋላ ያለውን መቃኘት የሚኖርብን ይመስለኛል። እንግዲህ ህግ ማስከበር እርምጃው በአጭር ቀናት ውስጥ ከተጠናቀቀ በኋላ በሽምቅ ውጊያ ላይ የሚሳተፉ የጁንታው ተከታዮች እንዳሉ ይታመናል። በዚህ መሰረት እንግዲህ የጁንታው ተከታዮች ምን እያደረጉ ነው? ምን እርምጃ እየወሰዱ ነው? ከጸጥታ ኃይላችን ላይ በጸጥታ ኃይላችን እየተወሰደባቸው ያለው እርምጃ ምን ይመስላል የሚለውን እንመለከታለን። ዛሬ እንግዲህ አንድ መረጃ እየተመለከትኩ ነበረ። መረጃ ምንድን ነው? የሰሜን እዝ ከፍተኛ አመራር የሆኑት ሜጀር ጄኔራል ክንዱ ገዙ የሰጡትን አንድ ሀሳብ እየተመለከትኩ ነበረ። ይህ ሀሳብ ምንድነው? ጁንታው ሊከተለው ያሰበው የፖለቲካ ሴራ እንዳለ ደርሰንበታል የሚል ሀሳብ ነው እንግዲህ ሜጀር ጄኔራል ክንዱ ገዙ ያሰፈሩት ማለት ነው። ስለዚህ ጁንታው ሌላ ሴራ ሊከተል እንደሆነ ጠቁመውናል ማለት ነው። ከሃዲው ጁንታ በአንዳንድ የትግራይ የከተማ አካባቢዎች ማለት ነው የተቀበሩ አስክሬኖችን ህብረተሰብ አውጥቶ ቪዲዮ በመቅረጽ የተለመደ የቅጥፈት ፕሮፓጋንዳውን ለመስራት እና የዓለም አቀፍ ማህበረሰብን ለማሳሳት ለተከታዮቹ ትዕዛዝ ማስተላለፉን በመረጃችን አረጋግጠናል ነው ያሉት እንግዲህ ሜጀር ጀነራል ክንዱ ገዙ። ስለዚህ የጁንታው ቅሪት የሆኑትና ርዝራዦቹ ይህንን ሴራ ሊከተሉ እንደሆነ ይፋ አድርገዋል። ይህ ጄኔራል መኮንን በግጭት ወረዳ የሰራዊታችን አባላትም ሆኑ የጁንታው ተከታዮች እንግዲህ ሲሰዉ በክብር እንደሚቀበሩ እናሳውቃለን ያሉት ከፍተኛ ጄኔራል መኮንኑ ይህ የኢትዮጵያውያን ባህል ነው ካሉ በኋላ ጁንታው ይህንን ስለሚያውቅ የማንንም ይሁን አስክሬን ከተቀበረበት አውጥታችሁ አሰባስቡ ብሎ ትዕዛዝ መስጠቱን ነው ይፋ ያደረጉት ማለት ነው። እንግዲህ ሽፍቶቹ አሁንም የሚያስቡት የፖለቲካ ትርፍን ነው ያሉት ጄኔራል መኮንኑ ሙታን በሰላም እንዳያርፉ ከየአካባቢው የተቆፈረ በማውጣት አዲስ ለሚመለመሉት ወጣት በመንግስት ላይ ጉዳት እንዳያደርሱ በማሳየት ማነሳሻ ለማድረግም አስበዋል ነው የሚለው። ምናልባትም እዚህ ላይ እንግዲህ ከጀኔራል መኮንኑ የሰጠውን ሀሳብ ተንተርሰን ልናነሳቸው የምንችላቸው ሀሳቦች አሉ። ጁንታው እንግዲህ አዲስ ለሚመለምሉት ወጣት በማለት ነው እንግዲህ ጀኔራል መኮንኑ ሀሳብ ያነሱት። አሁንም ድረስ እየመለመለ እንዳለ የሚታወቅ ነገር አለ ማለት ነው። ስለዚህ እዚህ ላይ የማያዳግም እርምጃ ለመውሰድ ምናልባትም እንግዲህ ከፍተኛ የሆነ የደህንነትና የክትትል ስራ መስራት ያለበት ይመስለኛል በግሌ። ምክንያቱም ጁንታው ሞቷል፣ ተቀብሯል እያልን ድጋሜ ደግሞ ተከታዮችን ለማብዛት እየመለመለ እንደሆነ ነው መረጃ እየወጣ የሚገኘው። ሌላው እንግዲህ በአጽሙ ዶክመንተሪ አዘጋጅተው ለዓለም አቀፉ ማህበረሰብም በማሳየት የፌዴራል መንግስት ትግራይ ላይ ጭፍጨፋ ፈጸመ ለማስባል እየተንቀሳቀሱ እንደሚገኙ ነው እንግዲህ ሜጀር ጀነራል ክንዱ ገዙ የተናገሩት ማለት ነው። የትግራይ ህዝብ ይህንን አርመኒያዊ ተግባር አይቀበለውም። የትግራይ ህዝብ ሃይማኖቴ፣ ባህሌም ሆነ ሞራሌ አይፈቅድልኝም ብሎ ይቃወሟል ብለን እናምናለን ሲሉም እንግዲህ በመጨረሻ ሜጀር ጀነራል ክንዱ ገዙ ሀሳባቸውን ቋጭተዋል ማለት ነው። እዚህ ላይ ልብ ልንል የሚገባው ነገር ምናልባትም እንግዲህ የጁንታው ርዝራዦች አሁንም በተለያዩ ጥሻዎች ውስጥ፣ ዋሻዎች ውስጥ፣ ጉድጓዶች ውስጥ ሆነው እንደሚኖሩና እኩይ ዓላማቸውን ለማሳካት የማይፈነቅሉት ጉድጓድ እንደሌለ ይታመናል። ከትናንትና ላይም እንግዲህ በተለይ ደግሞ ከጌታቸው ረዳ ካለበት ሆኖ እንግዲህ የስልክ ጥሪ ማስተላለፉ ይታወሳል። የስልክ ጥሪው ትኩረቱን የሚያደርግበት ደግሞ የብልጽግናን ሰራዊት እየደመሰስን ነው፣ የአብይ አህመድን ወታደር እየደመሰስን ነው፣ አሁን በቅርብ ቀን ለውጥ እናመጣለን የሚሉ የተለመዱ የፕሮፓጋንዳ የአስመሳይነት ፕሮፓጋንዳና እንዲሁም ደግሞ በተለያዩ ኢትዮጵያ ውስጥ የሚፈጠሩ ችግሮችንም የምንፈጥራቸው እየተፈጠሩ ያሉ ችግሮች በእኛ ሰራዊት ወይም በእኛ ወታደሮች እየተፈጠሩ ያሉ ናቸው፣ ኃላፊነትም እንወስዳለን የሚል ሀሳቦችን ሲሰነዝሩ እንደነበረ በተለይም ደግሞ ከስልክ ጥሪያቸው ለመረዳት ችለናል ማለት ነው። ስለዚህ መንግስት አሁንም በአጽንኦት ትኩረት ሰጥቶ ሊከታተለው እንደሚገባና የትግራይ ህዝብም ደግሞ ከመላው የኢትዮጵያ ሰራዊትና የጸጥታ ኃይል ጎን በመሰለፍ ጉዳዩን ሊከታተለው እንደሚገባ ለማሳሰብ እንወዳለን። የትግራይን ሁኔታ የህግ ማስከበር ሁኔታውን በዚሁ ከቋጭን በኋላ በተለይም ደግሞ ወደ ህግ ማስከበር ሂደቶቹ በተለያዩ አካባቢዎች እየተፈጠሩ ያሉ ሁኔታዎችን መቃኘት የሚኖርብን ይመስለናል። ምናልባትም እንግዲህ የህግ ማስከበር ሁኔታው በእጅጉ የላላ መስሎ የሚታይባቸው አካባቢዎች አሉ። ምክንያቱም ለእነዚህ ማስረጃ የሚሆነን ደግሞ በተለይም አጣዬ ከተማ፣ ሰሜን ሸዋ አጣዬ ላይ ሰፋ ያሉ በከፍተኛ መሳሪያዎች የታገዙ ብሬን፣ መትረየስ፣ ድሽቃ ጨምሮ ቦምብን ጨምሮ የሚተኮሱ መሳሪያዎች እንዳሉ የዞኑ አስተዳደር የፌዴራል መንግስት ይድረስልኝ በማለት እንግዲህ ችግሩን አጋልጧል ማለት ነው። ይህ አጣዬ ላይ ይህን ድርጊት እየፈጸሙ ያሉት የኦነግ ሸኔ ወታደሮች ናቸው ብሎ እንደሚያምን የሰሜን ሸዋ ዞን አስተዳደር ገልጿል። ስለዚህ የሰሜን ሸዋ ዞን አስተዳደር ይህንኑ ሲገልጽ በተለይም ደግሞ የግደም ወረዳ አስተዳደርም ደግሞ ምናልባትም ሀሳቡን ከመጋራት ባለፈ የኦነግ ሸኔ ሰራዊት አባላት የሚሰለጥኑበት ቦታ አለ፣ ይታወቃል። ይህንንም መንግስት እርምጃ ሊወስድበት ይገባል የሚል ሀሳብም በትናንትናው ዕለት መረጃ አውጥቶ ነበር። በተለይ የአገር ውስጥ መገናኛ ብዙኃን እነ አሃዱ ሬዲዮና ቴሌቪዥን ድርጅት፣ ኢትዮ ኤፍኤምን ጨምሮ ሌሎችም ይህንን ጉዳይ ዘግበውታል። ስለዚህ ምናልባትም እንግዲህ መንግስት ትኩረት ሰጥቶ ሊንቀሳቀስበት እንደሚገባ ነው የምናምነው። እንግዲህ የአጣዬ አካባቢ ላይ የሚስተዋለው ነገር እጅግ በጣም ከባድ እንደሆነ በተለይም ደግሞ አጣዬ ከተማ በስፋት እንደወደመች ነው መረጃዎቹ እየጠቆሙ የሚገኙት። ስለዚህ በጣም በርካታ የሚባሉ መገናኛ ብዙኃን እየዘገቡት ይገኛሉ። በተለይ ይህ ግጭት የተፈጠረው ደግሞ ለአምስተኛ ጊዜ መሆኑ ችግሩን የከፋ ያደርገዋል። በመሆኑም መንግስት ሕግ በማስከበር ረገድ ትኩረት ሰጥቶ ሊሰራበት ይገባል የሚሉ ሀሳቦች እየተሰነዘሩ ይገኛሉ። ከዚህ ባለፈ እንግዲህ የመከላከያ ሰራዊትና የፌዴራል ፖሊስ አካባቢ ላይ በመግባት ከፍተኛ የሆነ ውጊያና ጦርነት እያከናወኑ እንዳለ ነው መረጃዎቹ የሚጠቁሙት። ስለዚህ ይህንን ኃይል ግን ማምከን ያልተቻለበትን ትልቁን ቁልፍ መስበር ወይም ቁልፍ መፍታት የሚኖርበት ይመስለኛል መንግስት በግሌ ማለት ነው። ምክንያቱም ይህ ኃይል በተለያዩ አካባቢዎች ላይ ነው እንግዲህ ጉዳት እያደረሰ የሚገኘው። በተለይ ከሰሞኑ አሁንም በምስራቅ ወለጋ አያና ጊዳ ወረዳ በጣም ከፍተኛ የሆነ ውድመት እንዳደረሰ ይታወቃል። በአካባቢው ተወላጆች ተፈናቅለዋል፣ ተሰደዋል፣ ተገድለዋል። የእምነት ተቋማት ሁሉ መቃጠላቸው መረጃዎቹ እያሳዩ ይገኛሉ። ስለዚህ ላይ ትኩረት መደረግ መቻል አለበት። ኃላፊነቱን የሚወስድ አካል ሊኖር ይገባል። ከዚህ በዘለለ የጁንታው ርዝራዥ አሁንም እንግዲህ በተለይ ሳምረ የተባለው ቡድን በማይካድራ ከተማ ላይ ጉዳት ካደረሰ በኋላ፣ በተለይ ነዋሪዎችን ከጨፈጨፈ በኋላ ወደ ሱዳን መሸሸቱ ይታወቃል። ወደ ሱዳን ከሸሸ በኋላ እንግዲህ በሱዳን ቅልብተኛ ወታደሮች ድጋሜ ስልጠና ወስዶ ትጥቅ አሟልቶ አሁንም በጎንደር አካባቢ ሌላ አላስፈላጊ ጦርነት እንደከፈተ ነው እየተሰማ የሚገኘው። ለዚህ ደግሞ ማረጋገጫ የሚሆነው በጎንደር እንግዲህ ጭልጋ ከተማ አይከል የምትባል ቦታ ላይ የአማራ ልዩ ኃይልን ትንኮሳ ያደረጉ ኃይላት መኖራቸውና የአጸፋ እርምጃ እንደተወሰደባቸው፣ አይከል ከተማ ላይም ጉዳት እንደደረሰ መረጃዎቹ እየወጡ ይገኛሉ። በተመሳሳይ እንግዲህ ይህ ጉዳይ ደግሞ አሁንም ወደ ሌሎች አካባቢዎች ሊስፋፋ እንዳይችል የሀገር መከላከያ ሰራዊት ትኩረት ሰጥቶ ሊሰራበት እንደሚገባ እናምናለን። መተከል ላይ ያለው ነገር ትንሽ ረገብ ቢልም አልፎ አልፎ ማገርሸቱ ግን አልቀረም። በተለይም እንግዲህ መተከል ላይ ካሉ፣ በተለይም ሕግ ማስከበር ዘመቻ ላይ ካሉ ከአንድ ከፍተኛ የወታደራዊ ሹማምንት ጋር ቆይታ አድርጌ ነበረ። ያ ወታደራዊ ሹማምንት የሰጠኝ ምላሽ ምንድን ነው? አካባቢ ምን ይመስላል የሚል ጥያቄ ባነሳሁለት ሰዓት ምንድን ነው ያነሳልኝ ነገር? አሁን ላይ መልካም ነው፣ ግን አልፎ አልፎ ወጣ ገባ የሚሉ ጉዳዮች አሉ። እነሱን እየተከታተልን እርምጃ የመውሰድና ሕግ የማስከበር እርምጃ እንዲሁም በምርኮኛ እያደረግን እንገኛለን የሚል ሀሳብ አድርሶኛል። በተለይም ደግሞ እንግዲህ እነማን ናቸው በዚህ ጉዳይ ላይ የተሳተፉ ያሉት፣ በምርኮኛ ደረጃ የተያዙት እነማን ናቸው፣ የሚሰጡት ምላሽ ምንድን ነው የሚል ጥያቄም አንስቼለት ነበር ለጀነራል መኮንኑ። ይህንን ሳነሳለት የሰጠኝ ምላሽ ምንድን ነው? እኛ እንግዲህ በጦርነት ግንባር ላይ ሆነን የማረክናቸው ሰዎች ስንይዛቸው የጁንታ ቡድን ከፍተኛ ገንዘብ እንደከፈላቸውና ትጥቅ ሁሉ እንዳስታጠቃቸው፣ አሁንም ቢሆን በሱዳን መንግስት እንደሚደገፉና ከዛ ወደዚህ ተልከው እንደመጡ የሚናገሩበት ሁኔታ እንዳለ ይህ ጀነራል መኮንን ምላሽ ሰጥቶኛል። በተመሳሳይ እንግዲህ በተለይም አንዳንዶቹ ደግሞ አምልጠው ሸሽተው ሲሄደው ኢትዮጵያ እናጠፋለን፣ ኢትዮጵያን አበሻ እናጠፋለን የሚል መልእክት ሁሉ እያስተላለፉ እንደሚሸሹ ይህ ከፍተኛ ጀነራል መኮንን መረጃ አድርሶኛል። ስለዚህ ኢትዮጵያ ላይ አሁን የተነሱባት የውስጥም የውጭም ርዝራዥ የሆኑ ቅሬቶችን ለመደምሰስ አንድ መሆን ያስፈልጋል ብለን እናምናለን። ከዚህ በዘለለ እንግዲህ በአጣዬ አካባቢ ያለው ወደ ሌሎች አጎራባች ከተሞችም ሊሰፋ እንደሚችል ስጋት አለ። ይህ እንዳይሆን ግን መንግስት፣ የሚመለከተው አካል ቀድሞ ይድረስልን የሚሉ ሀሳቦች እየተነሱ ይገኛሉ። ይህ በእንዲህ እንዳለ ሁሉም አካል ለአንዲት ኢትዮጵያ ሊረባረብና በተለይም ደግሞ ይህ የጁንታው ርዝራዥ የሆኑ በተለያዩ አካባቢ የሚፈነዱ ቦምቦችና የሚነሱ የህግ ጥሰቶችን፣ በተለይም ደግሞ መፈናቀሎችና ግድያዎችን ለአንዴና ለመጨረሻ ጊዜ ለመፍታት ብሔራዊ መረጃና ደህንነት፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ህዝባዊ ፖሊስ፣ ሌሎችም የጸጥታ መዋቅር ከመላው ኢትዮጵያ ህዝብ ጋር በጋራ በመሰለፍ ጉዳዩን ማምከን እንደሚገባ እናምናለን። ለዚህ ደግሞ ሁሉም የኢትዮጵያ ህዝብ ለጉዳዩ ተባባሪ ሊሆን ይገባል። ከዚህ በዘለለ ግን ጽንፍ ይዞ የብሔር ማንነት ሰጥቶ ጉዳዩን ማባባስና ወደ አላስፈላጊ መንገድ መውሰድ ምናልባትም ችግሩን ያባብሰው ይሆናል እንጂ መፍትሄ ይሆናል ብዬ አላምንም በግሌ። ስለዚህ እዚህ ላይ ትኩረት መሰጠት አለበት። ምናልባትም እንግዲህ የኦነግ ሸኔ የሚባሉ ወታደሮች እንደሚታወቀው በምስልም እንደምናያቸው አንዳንዶቹ ጸጉራቸው ሁሉ አድጎ ጎፍሮ ረዥም ዓመት፣ በተለይም ደግሞ 3 እና 4 ዓመታት ያክል ጸጉራቸው እንዳደገ ተሰርቶ እንዳለ እናያለን። ይህ ደግሞ ረዥም ጊዜ ወስዶ የታሰበ ሁላ እስኪመስል ደረጃ ጥርጣሬ ውስጥ የሚያስገቡ ነገሮች አሉ። ስለዚህ እነዚህን ጉዳዮች እልብት እርምት ለመስጠት ጊዜ መሰጠት ያለበት አይመስለንም። ምክንያቱም በኢትዮጵያ የሚደራደር አንድም አካል ካለ ቅድሚያ እሱ ላይ እርምጃ መውሰድ አስፈላጊ ነው የሚሆነው ተብሎ ይታመናል። ምክንያቱም ይቺ ሀገር ነገም ትቀጥላለች፣ ከነገ ወዲያም ትኖራለች። ዘላለማዊት ሀገር ነች። በጣም በርካታ ሀገራት በኢትዮጵያ ላይ ጣታቸውን ሲቀስሩ ይስተዋላል። እንደሚታወቀው የተባበሩት መንግስታት የጸጥታው ምክር ቤትም ከሰሞኑ ስብሰባ አድርጎ ነበረ። ካለስምምነት እንደተበተነ መረጃዎች ይጠቁማሉ። ከዚህ ውጭ ሌሎችም ሀገራት ጣልቃ ይገቡብናል። በተለይ በህዳሴ ግድብ ጉዳይ በተመለከተ የውስጥ ማንነታችንን ለመፈታተን የሚሞክሩ ኃይላት በዝተዋል። ይህንን ለመመከት ደግሞ ዲያስፖራው ማህበረሰብ፣ በተለይ ደግሞ አሜሪካ ያለው የዲያስፖራ ማህበረሰብ እጅግ በጣም ጥምረቱ የሚያስመሰግን ነው። ከሰሞኑም እንግዲህ በአሜሪካ አምባሳደር ክቡር አቶ ፍጹም አረጋ አማካኝነት የተመሰረተ አንድ ማህበር አለ። ይህ ማህበርም እንግዲህ በኢትዮጵያ እርዳታን በማሰባሰብና በኢትዮጵያን ገጽታ ግንባታ ላይ ትኩረት ሰጥቶ እንደሚሰራ የተገለጸበት ሁኔታ አለ። ልክ በዚህ መልኩ መደራጀት ያስፈልጋል። ዲያስፖራው ማህበረሰብ ሲደራጅ የጀርባ አጥንት ይሆናል። ሀገር ውስጥ ያለው ደግሞ በዲያስፖራ ይጽናናል። እንዲሁም ደግሞ የሀገር ውስጥ ያሉ ኢትዮጵያውያን በኢትዮጵያዊነታቸው ዘላለማዊ ፍቅር ተለክፈው ሊኖሩ ይገባል። በብሔር ሳንካ፣ በቋንቋ ሳንካ፣ በአላስፈላጊ ውጣ ውረዶች መያዝ መቀፍደድ የሚያስፈልግበት ጊዜ አይደለም። በተለይም ደግሞ ስድስተኛው ሀገራዊ ምርጫ እየተቃረበ ባለበት ሁኔታ እንደዚህ አይነት ነገሮች እዛም እዚህም የሚፈጠሩ ኮሽታዎች ሊቆሙ፣ ሊያርፉ፣ ረገብ ሊሉ ይገባል ብለን እናስባለን። መንግስትም የማያዳግም እርምጃ ለመውሰድ አስፈላጊ የተባለውን ሁሉ ኃይል መጠቀም አለበት ብለን እናምናለን። ምክንያቱም ከዜጎቹ የሚበልጥ አንዳችም ነገር የለምና ከዚህ በላይ ማስታመምም ተገቢ ነው ተብሎ አይታመንም። ስለዚህ በዚህ ደረጃ ሁሉም ሰው ትኩረት ሰጥቶ ሊሰራ ይገባል ብለን እናስባለን። በተለይ ካለፉት 2 ሳምንታት በፊት በዲያስፖራ ማህበረሰብ መሀል ላይ የተነሳሳው አንድነት፣ ኢትዮጵያዊነቱን የማቀንቀን፣ በኢትዮጵያ ላይ ጣልቃ የሚገቡ ኃይሎችን የመጋፈጥ፣ በሰላማዊ ሰልፍ በተለይ ኤርትራውያንና ኢትዮጵያውያን የፈጠሩት ጥምረት እንዳይደበዝዝ፣ ያ ሁሉ አንድነት እንዲቀጥል ለማድረግ ውስጣዊ አንድነታችን መጠናከር አለበት ተብሎ ይታመናል። ይህንን ከግምት ውስጥ አስገብቶ የህግ ማስከበር ዘመቻው ከመቼውም ጊዜ በበለጠ ሊጠነክር ይገባል የሚል እምነት አለን። የዛሬው የሬዲዮ ፕሮግራማችን በዚሁ ነው የሚቋጨው። የተወደዳችሁ የመሃል ሜዳ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ እናመሰግናለን። ባነሳናቸው ሀሳቦች ላይ ሀሳብ ካላችሁ ከስር ልታሰፍሩልን ትችላላችሁ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ሀገራችን ኢትዮጵያ ለዘላለም ትኖር። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። ውድ የመሃል ሜዳ ቤተሰቦቻችን የሬዲዮ ፕሮግራማችንን እንድትከታተሉ ከወዲሁ ጋበዝናችሁ። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። መሃል ሜዳ የቤተሰቦቻችን ድምፅ። መሃል ሜዳ